እናመሰግናለን። ለዚህ ለሰባተኛው የበጎ ሰው ሽልማት በተለይም ዛሬ እጩዎችን በምናሳውቅበት ቀን አጋሮቻችን ሆናችሁ፣ የስራችን ተባባሪ ሆናችሁ፣ ሰዓቱንም አክብራችሁ ስለመጣችሁ በበጎ ሰው ሽልማት ቦርድ አባላት እንዲሁም ደግሞ እጩ በሚሆኑትም እና በተሳተፉት በጠቅላላ ማህበረሰቦች ዘንድ ምስጋና እናቀርባለን። እንግዲህ እንደምታውቁት የበጎ ሰው ሽልማት በ2005 ዓመተ ምህረት የተጀመረ ነው። ዘንድሮ ደግሞ ያው በሲቪክ ማህበረሰባት በኤጀንሲ እንዲመዘገብ ሆኗል። ይህ የበጎ ሰው ሽልማት በዓመት አንድ ጊዜ የሚከናወን የሽልማት መርሃ ግብር ነው። ከዚህ በተጨማሪ ደግሞ ሀገራችንን እና ማህበረሰቡን የሚጠቅሙ እንዲሁም ትውልድን የሚያንጹ ሌሎች ተግባራትን የሚያከናውን ነው። ዘንድሮ እንግዲህ በምዝገባው መሰረት የቦርድ አባላቶቻችንን ኃላፊዎች ሰይመናል። በዚህም ዳንኤል ክብረት ሰብሳቢ፣ ወይዘሮ ህሊና አዘዘ ደግሞ ምክትል ሰብሳቢ፣ እንዲሁም ደግሞ አቶ ቀለመወርቅ ሚደቅሳ ጸሐፊ ሆነው ተሰይመዋል። ሌሎቹ ቀሪዎቹ ደግሞ ስምንት አባላት የተለያዩ ስራዎችን የሚሰሩ የቦርድ አባላት ናቸው። እንግዲህ ይህ የበጎ ሰው ሽልማት የተቋቋመባቸው ዋና ዋና ዓላማዎች አሉት። ከዓላማዎቹ ዋናዎቹን ለመግለጽ ያክል አንደኛ ለሀገርና ለወገን በጎ ማሰብን ማድረግን ማበረታታት ነው። እንግዲህ ለወገንና ለሀገር በጎ የሚሰሩ ግለሰቦችና ተቋማትንም እውቅና መስጠት የዓላማው አንዱ ተግባር ነው። ከዚህ በተጨማሪ ደግሞ በማህበረሰቡ ውስጥ ይህ በጎነት ወይም በጎ ሀሳብ እንዲዳብር ትልቅ የግንዛቤ ማስጨበጫ ስራ መስራት አንዱ ዓላማው ነው። ከዛ በተጨማሪ ደግሞ ይህንን አይነቱን የዓመቱን የበጎ ሰው ሽልማት ፕሮግራም ወይም መርሃ ግብር ማዘጋጀት እንዲሁ ከዓላማዎቹ አንዱ ነው። ሌላው በጎ ሰሪ ሰዎችን በማክበርና በመሸለም የምናተርፈው ደግሞ ሌሎች በጎ ሰዎችን ማፍራት ነው። ሌላው ደግሞ ለሀገርና ለወገን በጎ የሚሰሩ ሰዎችንና ተቋማት ተገቢውን ሀገራዊ ክብር እንዲያገኙ ለሚመለከተው አካል እውቅናና ምክረ ሀሳብ ማቅረብ ይህ የበጎ ሰው የሽልማት ድርጅት የተቋቋመባቸው ዋና ዋና ዓላማዎች ናቸው። ይህ የሽልማት ድርጅት ሲቋቋም እነዚህን ዓላማዎች መርህ አድርጎ ሲመጣ ቋንቋን፣ ሃይማኖትን፣ ብሔርን፣ መደብን፣ ጾታን የማይለይና እነዚህን መሰረት የማያደርግ በአጠቃላይ በጎ የሰሩ ሰዎችን በማበረታታት ሌሎች በጎ ሰዎችን ለማፍራት የሚተጋና የሚሰራ ተቋም ነው። በዚህ አጋጣሚ እነዚህ ሰዎች እና የማህበረሰብ ክፍሎች ተጠናክረው እንዲቀጥሉ፣ በጎነታቸው ለሌሎቹ እንዲተርፍ እናንተም ደግሞ ትልቅ ሚና አላችሁና የሚዲያው አካላት ትብብራችሁና አጋራዊ ተሳትፏችሁ እንዳይለየን በዚህ አጋጣሚ እናሳስባለን። እንግዲህ ለሰባተኛው የበጎ ሰው ሽልማት 291 እጩዎች ከህዝብ ተጠቁመዋል። እጩዎቹ ከተለያዩ የሀገራችን ክፍሎችና ከውጭ ሀገር ጭምር ከሚገኙ ኢትዮጵያውያን የቀረቡ ጥቆማዎችን መሰረት ያደረጉ ነው። ከነዚህ ውስጥ በዘጠኝ ዘርፎች በእያንዳንዱ ሶስት ሶስት እጩዎች በአጠቃላይ 27 እጩዎች ለዳኞች ውሳኔ ቀርበዋል። እንግዲህ ከነዚህ ከጠቀስናቸው ዘርፎች ውስጥ የተጠቆሙት ሶስት ሶስት ለዋናው ለዳኞች የምናቀርባቸው ሶስት ሶስት ሰዎች እነማን ናቸው የሚሉትን እንገልጻለን። የመጀመሪያው እንግዲህ የመምህርነት ዘርፍ ነው። በመምህርነት ዘርፍ ፕሮፌሰር ሽታዬ አለሙ የሚጠቀሱ ናቸው። እኚህ ምሁር በሀገራችን የትምህርት ስርዓት ውስጥ በርካታ ስራዎችን ያከናወኑ፣ በርካታ ለሀገር የሚጠቅሙ ሙያዎችን የተገበሩ እና እየተገበሩ ያሉ፣ አበርክቷቸውና አገልግሎታቸው ለማህበረሰቡ የሚጠቅም ብዙ ፋይዳ ያለው ስራ የሰሩ ናቸው። ሌላዋ በትምህርት ዘርፍ ተጠቃሽ ወይዘሮ ህይወት ወልደ መስቀል ናቸው። እኚህ በሚያዝያ 23 የመጀመሪያ ደረጃ ትምህርት ቤትና መዋለ ህጻናት ውስጥ ለበርካታ ዓመታት አስተምረዋል። ከማስተማር በላይ በትምህርት ቤቱና በተማሪዎቹ ላይ የሚገኙ የሚታዩ ተግዳሮቶችን በራሳቸው ተነሳሽነት ለመፍታት ጥረት የሚያደርጉና የራሳቸውን ልዩ ልዩ project proposal ኦች በማቅረብ ችግር ፈቺ የሆኑ ሀሳቦችን ያቀረቡ ምሁር ናቸው። ሌላ ዶክተር መስከረም ለቺሳ የተባሉ ምሁር ናቸው። እኚህ ምሁር በባህር ዳር ዩኒቨርሲቲ ስኬታማ ከሆኑ ሴት መምህራን ውስጥ የሚጠቀሱ መምህር ናቸው። በተለይም በውጭ ሀገር አሜሪካን ሀገር በኖሩበትና በቆዩበት ጊዜ ኢትዮጵያውያን እሴታቸውን እንዳይለቁ፣ እሴታቸውን እንዲጠብቁ ለማስተማር፣ ሀገራቸውን፣ ባህላቸውን፣ ታሪካቸውን፣ ቋንቋቸውን እንዳይረሱ ለማድረግ በበጎ ፈቃደኝነት ብዙ ስራ ያበረከቱ ምሁር ናቸው። ሁለተኛው ዘርፍ ሳይንስ ነው። ይህ ሳይንስ ሕክምናን፣ ቴክኖሎጂን፣ ፊዚክስን፣ ምህንድስናን፣ ኬሚስትሪና አርኪቴክቸርን እና ሌሎችንም የሚያጠቃልል ነው። በዚህ ዘርፍ ውስጥ እጩ ሆነው ከቀረቡት ውስጥ አንድ ፕሮፌሰር ለገሰ ነጋሽ ናቸው። Emeritus ፕሮፌሰር ለገሰ ነጋሽ በአዲስ አበባ ዩኒቨርሲቲ የእጽዋት ፕሮፌሰር ናቸው። የኢትዮጵያ ይሄ Native Trees Program and Biodiversity Development ማዕከልንም መስራች ናቸው። ሌላው ፕሮፌሰር ሰብስቤ ደምሴ ናቸው። በዚህ ዘርፍ እጩ የሆኑት በአዲስ አበባ ዩኒቨርሲቲ የ plant system and biodiversity ፕሮፌሰር እና ሌሎች በርካታ ተግባርን የፈጸሙ ምሁር ናቸው። በሶስተኛነት በዚህ ዘርፍ ውስጥ በእጩነት የቀረቡት ዶክተር ታደለች አቶምሳ ናቸው። PhD ትምህርታቸው ደግሞ እኚህ ምሁር experimental physics ን በማጥናት ነው። በዚህ ዘርፍም የመጀመሪያዋ ሴት ዶክተር ለመሆን የበቁና በዘርፉም በርካታ አስተዋጽኦ የነበራቸው ምሁር ናቸው። ሶስተኛው ዘርፍ ኪነ ጥበብ ሲሆን ኪነ ጥበብና ስነ ጥበብ ዘንድሮ የመረጥነው ዘርፍ የፎቶግራፍ ዘርፍ ነው። በዚህ በፎቶግራፍ ዘርፍ ውስጥ በእጩነት ከቀረቡት ሶስት የፎቶግራፍ ባለሙያዎች አንዱ አቶ ሚካኤል ጸጋዬ አንዱ ናቸው። እኚህ የፎቶግራፍ ባለሙያ ዓለም አቀፍ የህትመት ውጤቶች ላይ የፎቶ ጥበባቸው ወይም ስራዎቻቸው ለህትመት የበቁላቸው እንዲሁም ደግሞ እንደ ብሉምበርግ እና ሮይተርስን በመሳሰሉ ውጤቶችም ላይ ስራዎቻቸው የቀረቡላቸው ታሪክንም ባህልንም የጠበቁ ስራዎችን ያቀረቡ ናቸው። ሁለተኛው አቶ በዛብህ አብተው ናቸው። እኚህ እጅግ በጣም አንጋፋ የሆኑ የፎቶግራፍ ባለሙያ አዲስ ዘመን ጋዜጣንና ሌሎች እሱን የመሳሰሉ ጋዜጦች ላይ ትልልቅ ህትመቶች የወጡላቸው እጅግ በጣም አንጋፋ የሆኑ በታሪክ በባህል በጣም አገር የምትጠቅሳቸውን ስራዎች ያቀረቡ የፎቶግራፍ ባለሙያ ናቸው። ሶስተኛው አቶ ዳኜ አበራ ናቸው። እንዲሁም የፎቶግራፍ ባለሙያ እንዲሁ በፎቶግራፍ ዘርፍ ለረጅም ጊዜ ያገለገሉ እጅግ ታዋቂ የሆኑ ፎቶዎችን ለሀገር ታሪክንም መሰረት ያደረጉ ስራዎችን ያበረከቱ የፎቶግራፍ ባለሙያ ናቸው። ሌላው እንግዲህ አራተኛ ዘርፋችን በጎ አድራጎት ነው። ይሄ እርዳታና ሰብአዊ አገልግሎትን የሚጨምር ነው። በዚህ ዘርፍ ውስጥ እጩ ሆነው ከቀረቡት ሶስቱ አንዱ ዶክተር ጀንበር ተረፈ ይሰኛሉ። ብርሃን የማህበራዊ ልማት ስልጠናና የማማከር የተሰኘ ማዕከል በመንግስትና መንግስታዊ ባልሆኑ ድርጅቶች ውስጥ የማህበራዊ አገልግሎት ባለሙያዎችን በማማከር እንዲሁ በርካታ ስራዎችን በጎ ስራዎችን ያከናወኑ ናቸው። ሁለተኛው ዶክተር አብዱላዚዝ አህመድ ናቸው። በአይን ሕክምና specialize ያደረጉ ናቸው። ከዚህም በተለይም የአርብቶ አደሩን ማህበረሰብ አሰፋፈርና በተለይም ደግሞ የአይን ሞራ ግርዶሽ ሕክምና ፈላጊዎችን ብዛት እና አስቸጋሪነቱን በማወቅ በማየት እና በመረዳት ተንቀሳቃሽ የአይን ሕክምና ክሊኒክ እንዲቋቋም ያደረጉና በዚህም ዘርፍ በርካቶችን የረዱ ናቸው። በሶስተኛ ደረጃ የተቀመጡት ደግሞ አቶ ላሌ ለቡኮ ናቸው። እንግዲህ በጂንካ ከተማ የሚኖረው የ37 ዓመት ናቸው። ላሌ አቡኮ በካራ ማህበረሰብና በኦሞ ሸለቆ አካባቢ ባሉ ማህበረሰቦች ውስጥ በተለይ ይሄ ከሚንጊ ጋርና ከሌሎች ጎጂ ልማዳዊ ድርጊቶች ጋር የተያያዘውን ችግር ለመፍታት እልህ አስጨራሽ ትግል ያደረጉና ውጤትም ያመጡ ሰው ናቸው። አምስተኛው ዘርፍ ንግድና ስራ ፈጠራ ነው። በዚህ ዘርፍ እንዲሁ ሶስት እጩዎች ይኖሩናል።
የመጀመሪያ አቶ ዳንኤል መብራቱ ናቸው። እኚህ የዳንሃይንድ ክራፍት በሚል ድርጅታቸውን የመሰረቱት በ1965 ነው። የዛሬ 46 ዓመት ገደማ ማለት ነው። ከዳን ሆንድ ክራፍት ከሚባለው ወደ ዳን ቴክኖክራፍት ድርጅታቸውን በመመለስ በርካታ ከቴክኖሎጂ ጋር የተያያዙ ስራዎችን ያቀረቡ እና በርካታ ፈጠራ ለሀገር ያበረከቱ ሰው ናቸው። ሁለተኛው አቶ ክቡር ገና ናቸው። እሳቸው በተለይ ከ2013 ጀምሮ እንደ ፈረንጆቹ ዘመን አቆጣጠር ነው የፓን አፍሪካን ንግድና ኢንዱስትሪ ዋና ዳይሬክተር ናቸው። በትምህርት ላይ ትኩረት አድርጎ የሚሰራ ኢኒሼቲቭ አፍሪካ ተብሎ የሚጠራ ተቋምን አቋቁመው እየመሩ ያሉና በዛ ተቋም ውስጥ እንዲሁ በርካታ ስራ የሰሩ ናቸው። በዚህ ዘርፍ ሶስተኛ ሆነው በእጩነት የቀረቡት አቶ ነጋ ቦንገር ናቸው። አቶ ነጋ ቦንገር ታዋቂ የንግድ ሰው ናቸው። በተለይም በትልልቅ ሆቴል ግንባታ ላይ ተሰማርተው የሚገኙ ናቸው። እንደ ግሎባል ሆቴል፣ እንደ ሰሜን ሆቴል እና ነጋ ቦንገር ሆቴልን የመሳሰሉ ትልልቅ ሆቴሎችን የከፈቱና በበርካታ የስራ መስኮች ላይ ትልቅ አሻራ ያሳረፉና ማህበረሰቡን የረዱ ሰው ናቸው። ስድስተኛው የዘርፍ አይነት መንግስታዊ የስራ ኃላፊነት ነው። በመንግስታዊ የስራ ተቋማት ኃላፊነት ውስጥ እጩ የሆኑ ሶስት ሰዎች አንደኛ አቶ በትሩ አድማሴ ናቸው። እኚህ ግለሰብ በኢትዮጵያ ቴሌ ውስጥ ረጅሙን ህይወታቸውን ያሳለፉ ናቸው። ኢንጂነሩ ድርጅቱን ለ17 ዓመታት ያገለገሉ ሲሆን ለ10 ዓመታት ደግሞ በተለያዩ ኃላፊነቶች ካገለገሉ በኋላ በተለይም በ1958 በፈረንጆች ወይም ደግሞ በስዊድናዊው ሚስተር ሩድ ይመራ ነበር ድርጅቱ። እሱም በመተካት የመጀመሪያው ኢትዮጵያዊ ስራ አስኪያጅ ሆነው በርካታ አበርክቶት በዘርፉ ለማህበረሰቡ የሰጡ ናቸው። በመንግስታዊ የስራ ተቋማትና ኃላፊነት በሁለተኛ ደረጃ እጩ ሆነው የቀረቡት ዶክተር አሚር አማን ናቸው። እኚህ ዶክተር በ27 ዓመት ዕድሜያቸው የጤና ጥበቃ ሚኒስትር ዴኤታ ሆነው የተሾሙ ናቸው። ከዛ በተጨማሪ ደግሞ ከ3 ዓመት ስራ ቆይታ በኋላ በሚያዝያ 2010 ዓ.ም. የጤና ጥበቃ ሚኒስቴር ሚኒስትር ሆነው የተሾሙ ናቸው። ይህንን የጤናውን ዘርፍ ለማሻሻል በርካታ ለውጦችን ያመጡ የመንግስት ስራ ኃላፊ ናቸው። በሶስተኛ ደረጃ በዚህ ዘርፍ ውስጥ ያሉት አቶ ግርማ ወንዳፍራሽ የሚባሉ ሰው ናቸው። የመኮይ ከተማ መስራችና የከተማው ነዋሪ ናቸው። በተለይ ደግሞ በ1967፣ 76 እና 77 እጅግ ከፍተኛ የሆነ ረሃብ በሰሜኑ ክፍል ተከስቶ በነበረ ሰዓት ከ100,000 ሰው በላይ ተፈናቅሎ ከ30 እስከ 40 ሰው በየቀኑ ሲሞት ይህንን ችግር ለመቅረፍ ወርልድ ቪዥን ኢትዮጵያ የተባለውን ግብረሰናይ ድርጅት በቦታው እንዲገባ ያደረጉ፣ ረሃብን በመቋቋም መልሶ በማልማትና አንጾኪያ የሚባለውን ከተማ ከሞት ሸለቆነት ወደ ዳቦ ቅርጫትነት በመለወጥ ወሳኝ ሚና የነበራቸው ሰው ናቸው። ሰባተኛው ዘርፍ ቅርስና ባህል ነው። በዚህም ካሉት ሶስት እጩዎች ውስጥ አንደኛው አቶ አብዱል ፈታህ አብደላ ናቸው። አቶ አብዱል ፈታህ አብደላ በኢትዮጵያ ሀገር በቀል የሕግ የፍትህ እና አስተዳደር ስርዓት የጥናትና ምርምር ተቋም መስራች እና የዛውም ስራ አስኪያጅ ናቸው። በኢትዮጵያ የሚገኙ በርካታ ብሔሮችን ባህላዊ አስተዳደርና የፍትህ ስርዓቶችን በማጥናት በተቋማቸው አማካይነት ከ10 በላይ መጽሐፍትን ያበረከቱ ናቸው። ሁለተኛው አቶ አድማሴ መላኩ የተሰኙ አንጋፋ ሰው ናቸው። እኚህ ሰው የሚገኙት ጎጃም ነው። በ1926 ዓመተ ምህረት በአባዥ ወይቤን ቀበሌ ነው የተወለዱት። ከጮቄ ተራራ ዝቅ ብሎ አባጅሜ የተሰኘውን በርካታ ሀገር በቀል ዛፎች የሚገኙበትንና የበርካታ የዱር እንስሳት መኖሪያ የሆነውን ጫካ ደን ለ52 ዓመታት በበጎ ፈቃደኝነት ጠብቀው ያቆዩ ሰው ናቸው። ሶስተኛው አቶ ሳሙኤል መኮንን ይሰኛሉ። በጎንደር እንፍራንዝ አካባቢ የሚገኝ ወጣት ነው። አቶ ሳሙኤል እንፍራንዝ አካባቢ በተለይም ታላላቅ የታሪክ መዳረሻዎች አሉ። ትልቁና ተጠቃሹ ደግሞ ጉዛራ ቤተ መንግስት ነው። ይህ ቤተ መንግስት አስታዋሽ አጥቶ እየፈራረሰ ባለበት ጊዜ 5 ኪሎ ሜትር በእግር በመሄድ ይህንን ጉዛራ ቤተ መንግስት በራስ ተነሳሽነት 4 ዓመት ሙሉ ያለምንም ደሞዝና ክፍያ በበጎ ፈቃደኝነት ጠብቀው ከዛ በኋላ አሁን እስከ ቅርሱ እየታደሰ ነው። 70% ተጠናቋል። ለዚህ ሁሉ መነሻ የሆኑ በጎ አድራጊ ናቸው።
ስምንተኛው ዘርፋችን ሚዲያና ጋዜጠኝነት ነው። በዚህ ዘርፍ እጩ የሆኑት ሶስቱ አንደኛው አቶ በልሁ ተረፈ ናቸው። በኢትዮጵያ ራዲዮና ራዲዮ ድርጅት በፕሮግራም አዘጋጅነት፣ በፕሮግራም መሪነት፣ በዋና ኤዲተርነት ስራቸውን ሲሰሩ ሲከውኑ የኖሩ የረጅም ጊዜ ጋዜጠኛ ናቸው። አቶ በልሁ ተረፈ አሁንም በስራ ላይ ያሉ አንጋፋ የዘርፉ ባለሙያ ናቸው። ሁለተኛው አቶ አማረ አረጋዊ ናቸው። በተለይ በ1987 ዓ.ም. ሚዲያና ኮሚኒኬሽን ሴንተር አቋቁመዋል። ድርጅታቸውም ከተቋቋመ ጀምሮ ሪፖርተር አማርኛውንና እንግሊዝኛውን ጋዜጣ ለሕዝብ በማቅረብ በርካታ ሕዝብ የሚዲያ ተደራሽ እንዲሆን እየሰሩ አንጋፋ ሙያተኛ ናቸው። ሶስተኛ ወይዘሮ አንድነት አማረ ሲሆኑ ከ20 ዓመት በላይ በዘለቀ የጋዜጠኝነት ሙያቸው ለሕፃናት የሚመጥኑ ትምህርታዊ ዝግጅቶችን በማቅረብ እጅግ በጣም ከፍተኛ የሆነ አበርክቶ የነበራቸው የዘርፉ ባለሙያ ናቸው። የመጨረሻው ዘጠነኛው ለኢትዮጵያ እድገት አስተዋጽኦ ያበረከቱ ዲያስፖራዎች ናቸው። ይህ እንግዲህ በአዲስ የጨመርነው አንዱ ዘርፍ ነው። በዚህም ዘርፍ ሶስት እጩዎች ቀርበዋል። ከነዚህ ሶስት ውስጥ የመጀመሪያው አቶ ኦባንግ ሜቶ ናቸው። እንግዲህ አቶ ኦባንግ በዓለም አቀፍ ደረጃ የሰብአዊ መብትን በማቀንቀን የሚታወቁ ናቸው። የተለያዩ የሰብአዊ መብት ጥሰቶችን የተመለከቱ የምርመራ ጥናቶች አስተባብረዋል። ለዚህም ተሟግተዋል። በዚህ ዘርፍ የመጀመሪያ እጩ ናቸው። በዚሁ ዘርፍ ሌላው እጩአችን አቶ ታማኝ በየነ ናቸው። አርቲስት፣ የሰብአዊ መብት ተሟጋች፣ የቴሌቪዥን ፕሮግራም አቅራቢና በሙያቸውም ደግሞ ኮሜዲያን ናቸው። በሀገር ውስጥ ከነበረው ሁኔታ አንጻር ያው እሳቸውም ወደ ውጭ ከሄዱ በኋላ በተለይ በዚህ ሰብአዊ መብትን ጥሰትን በመቃወም ችግሩ እንዲቀረፍ ለበርካታ ዓመታት ሲሟገቱ የቆዩ ናቸው። Global Alliance for the Rights of Ethiopians የሚል ድርጅት፣ ለትርፍ ያልተቋቋመ ድርጅት መስርተው እንዲሁ በርካታ አበርክቶ የሰጡ ናቸው። በመጨረሻም ዶክተር ጸጋዬ ታደሰ ፕሮፌሰር ሆነዋል። አሁን ፕሮፌሰር ጸጋዬ ታደሰ በአሜሪካ የሚኖሩ ዲያስፖራ ሲሆኑ በኔብራስካ ዩኒቨርሲቲ applied ምናምን የተማሩ ናቸው። እኚህ ሰው በእውቀት ሽግግር ኢትዮጵያውያንንና የኢትዮጵያን ለመደገፍ የተለያዩ ጥረቶች ከሚያደርጉ ዲያስፖራዎች መካከል ናቸው። በተለይ በዚህ ዘርፍ ረጅም ጊዜያቸውን ሰጥተው ሲሟገቱ የነበሩ፣ ለዚህ ዘርፍ ሲደክሙ የነበሩ ሙያተኛ ናቸው። ከነዚህ አሁን ከጠቀስናቸው ከዘጠኙ ዘርፎች በተጨማሪ እንግዲህ ሁልጊዜ እንደምናደርገው እነዚህ ዘርፎች ላይ የሚጨመር ሁልጊዜ የ jury award ወይም ደግሞ የበጎ ሰው ሽልማት ቦርድ እንዲሁ በልዩ የሚሸልመው አንድ የሽልማት ዘርፍ አለ። እሱ እንግዲህ በሰዓቱና በስፍራው የሚገለጽ ነው የሚሆነው። በመጨረሻ እነዚህን ሰባት ዘጠኙን ሶስት ሶስት 27ቱን እጩዎች የሚዳኙት ከተለያየ ዘርፍ በየዘርፋቸው ከፍተኛ እውቀት ያላቸው፣ በሙያቸው የተከበሩ፣ የረጅም ጊዜ ልምድ ያላቸውና በተለይም ደግሞ በታማኝነት የሚያገለግሉ አምስት አምስት ዳኞች በየዘርፉ ይኖራሉ። እነዚህ ዳኞች የሚሰጡት ውጤት ነው እንግዲህ ለመጨረሻው ምዕራፍ የሚያበቃን። እንግዲህ ያው መገናኛ ብዙኃን ከዚህ ቀደም እንደምታደርጉት ሁሉ እጩዎች እነዚህ ስለ እጩዎቹ ለሀገርና ለሕዝብ ያከናወኑትን የላቀ ተግባር በማስተዋወቅ ካበረከቱት አስተዋጽኦ ደግሞ ትውልድ የሚታነጽበትን መንገድ እንድትፈልጉና ለዚህም ደግሞ የበኩላችሁን አበርክቶ እንድታደርጉ እንጠይቃለን። ድርጅታችንም ወይም ተቋማችን ደግሞ በማንኛውም ጊዜ ማንኛውንም መረጃ ስትጠይቁ ማንኛውንም መረጃ ለመስጠት በራችን ክፍት ነው። ሰባተኛው የበጎ ሰው ሽልማት መርሃ ግብር እንግዲህ በነሐሴ 26 ቀን 2011 ዓ.ም. ከቀኑ በ8 ሰዓት በኢንተርኮንቲኔንታል ሆቴል እጅግ በጣም ደማቅ በሆነ ስነ ስርዓት የሚከናወን ይሆናል። በጎ ሰዎችን በማክበር እውቅና በመስጠት ሌሎች በጎ ሰዎችን እናፍራ መልእክታችን ነው። እናመሰግናለን።